ውድ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ደርስ ፕሮግራማችን ነው። በዛሬው ፕሮግራም ርዕሳችን باب حق الزوج على المرأة፣ የባል ሐቅ በሚስት ላይ ያለ የሚል ርዕስ ነው። በዛሬው ይህን ርዕስ ከዚህ ቀደም ጀምረው ነበረ። ዛሬ የምንመለከተው ከ285ኛው ሐዲስ ነው የምንነሳው። እንዲህ ይላል፦ وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال። አቡ ሁረይራ ባወራው ሐዲስ ነቢያችን صلى الله عليه وسلم እንዲህ ይላሉ፦ لو كنت آمرا ማዝ ቢሆን ኖሮ፣ أحدا ማንኛውንም ሰው የማዝ ቢሆን ኖሮ፣ أن يسجد ስጁድ እንዲወርድ፣ لأحد ለሆነ ለማንኛውም ሰው አንዱ እከሌ ለእከሌ ስጁድ ይውረድ ብዬ የምል ቢሆን ኖሮ፣ لأمرت المرأة ምስትን አዛት ነበር፣ أن تسجد لزوجها ለባሏ ስጁድ እንድትወርድ አዛት ነበር ይላሉ ረሱል صلى الله عليه وسلم። رواه الترمذي وقال حديث حسن صحيح። ኢማሙ ትርሚዚ የዘገቡት ሐዲስ ነው። مرحبا። فيه دليل على تعظيم حق الزوج على المرأة። እንግዲህ የባል ሐቅ በሚስት ላይ ያለው በጣም የከበደና ጠንከር ያለ መሆኑን የሚገልጽ ነው። ይህ ሐዲስ ሰበቡ ይላሉ عن قيس بن سعد እንደተወራው قال ይላል፣ أتيت الحيرة فرأيتهم يسجدون ይላል። أتيت الحيرة فرأيتهم يسجدون፣ ሒራ የምትባል አካባቢ ሂጄ ሰዎች የዚ አካባቢ ሰዎች ለመሪዎቻቸው ስጁድ ሲወርዱ አየኋቸው አለ። فقلت እናም በውስጥ ያልኩኝ رسول الله أحق أن يسجد له፣ እንዴ ሰው ለሰው ስጁድ የሚወርድማ ከሆነ የአላህ መልእክተኛ ሊወረድላቸው በጣም ይገባቸዋል ብዬ አልኩኝና فأتيت النبي صلى الله عليه وسلم የአላህ መልእክተኛ ዘንድ መጣውኝና فقلت ብዬ አልኳቸው አለ፣ إني أتيت الحيرة فرأيتهم يسجدون፣ እኔ አልሒራ የምትባለው አካባቢ ሂጄ አየሁኝ፣ ለመሪዎቻቸው ስጁድ ሲወርዱ አየሁኝና فأنت رسول الله أحق أن يسجد لك፣ እርሶ ደግሞ የአላህ መልእክተኛ ሆኖትና የእርሶ ማዕረግ ክብር ከፍ ያለ ስለሆነ ለእርሶ ስጁድ ሊወረድሎት ይገባል ብዬ አልኳቸው። قال የዛኔ ብለው አሉ ነቢዩ صلى الله عليه وسلم፣ أرأيت እስኪ ንገረኝ፣ لو مررت بقبري እኔ ሙቼ እንበልና እንደማት ነው። እኔ ሙቼ በእኔ ከሞትኩኝ በኋላ በእኔ ቀብር አጠገብ ስታልፍ أكنت تسجد لي ለቀብሬ ስጁድ ልትወርድልኝ ትችል ነበር እንዴ ብሎ አሉት። فقال لا አልወርድሎትም አለ። እርሶ ቢሞቱና እንበልና ማለት ነው፣ በእርሶ ቀብር አጠገብ ሳልፍ ለእርሶ ቀብር ስጁድ አልወርድም አላቸው። فقال لا አልወርድም አላቸው። قال فلا تفعلوا አታድርጉ አሉ። ስጁድ አትውረዱ። لو كنت آمرا أحدا أن يسجد لأحد የሆነን ሰው ለሆነ አካል ስጁድ እንዲወርድ የማዝ ቢሆንማ ኖሮ لأمرت المرأة أن تسجد لزوجها ምስት ለባሏ ስጁድ ትውረድ ብዬ አዝ ነበር ይላሉ ረሱል صلى الله عليه وسلم። በዚህ መልኩም ተዘግበዋል። በሌላ መልኩም የተዘገበ ዘገባ አለ። ይህ ሐዲስ ያ ምንድን ነው? ሙዓዝ ብኑ ጀበል ነው ተቅሪበን ወደ ሻም ሀገር ይሄዳል። የሻም ሀገር ህዝቦች ለንጉሳቸው ስጁድ ሲወርዱ ይመለከታል። በቃ እልህ ውስጥ ተቆጭቶ እልህ ውስጥ ይሆንና ይመለሳል። ሲመለስ ልክ እንደተመለሰ ለረሱል صلى الله عليه وسلم ስጁድ ይወርድላቸዋል። የዛኔ ከለከሉት። የአላህ መልእክተኛ ሲከለክሉት ምክንያቱን ገለጸላቸው። እኔ እኮ እዚህ ሀገር ላይ ሂጄ ሰዎች እንደ መሪዎቻቸው ስጁድ ሲወርዱ አይቼ ነውና ይህ ደግሞ ለእርሶ ነው የሚገባው ብዬ ነው። በፍጹም አይሉ። ስጁድ መውረድ የሚገባው ለአንድ አላህ ብቻ ነው። ስጁድ መውረድ የሚገባው ለአንድ አላህ ብቻ ነው። ለአላህ ብቻ ነው መሰገድ ያለበት። ለአላህ ብቻ ነው ፊቶች መደፋት ያለባቸው አሉና እንደው ለፍጡር እንኳን ይፈቀዳል ቢባል ለነብይ ሳይሆን ለእኔ ሳይሆን ምስት ለባሏ ልትወርድ ይገባል እል ነበር ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ወይም አስተምሮት ብዙ መልእክቶች አሉት። ከዛ ውስጥ አንዱ አክብሮት የሚገለጸው፣ ክብር የሚገለጸው በስጁድ በመውረድ ቢሆን ኖሮ ምስት ለባሏ ያላትን አክብሮት ስጁድ በመውረድ ትግለጽን ነበር ነው።
ግን አይሆንም። አክብሮት ሱጁድ በመውረድ የሚገለጸው አላህን ስለምናከብር ለአላህ ብቻ ነው። አላህን ስለምናከብረው፣ ስለምናመልከው፣ ስለምንወደው፣ ስለምናፈቅረው ይህን ከምንገልጽበት መንገድ ውስጥ አንዱ ለአላህ ሱጁድ መውረድ ነው። ባል ይወደዳል፣ ይፈቀራል፣ ይከበራል። ግን ያን የምንገልጽበት መንገድ ሱጁድ በመውረድ አይደለም፣ በሌላ መንገድ ነው መሆን አለበት። ሱጁድ በመውረድ አይገለጽም ነው። አክብሮት ሱጁድ በመውረድ አይገለጽም። ከሱጁድ ጋር ተያያዥ የሆነ ምን አለ? ማጎንበስ። ማጎንበስ ሩኩዕ በመውረድም ክብር አይገለጽም። ሩኩዕ በመውረድ ክብር የሚገለጸው ለአንድ አላህ ብቻ ነው። ሱጁድ በመውረድ ክብር የሚገለጸው ለአንድ አላህ ብቻ ነው። በማጎንበስ የሚገለጽ ክብር ለአላህ ብቻ ነው የሚገለጸው። በማጎንበስ፣ ይህ ማጎንበስ እስከ ሩኩዕ ሊሆን ይችላል፣ እስከ ስጁድ ሊሆን ይችላል። ዞሮ ዞሮ ምንድን ነው? ማጎንበስ ነው። ከፍ ያለውን አካላችንን ዘቅ ማድረግ ነው። እንዲህ አይነት አክብሮት የሚሰጠው ለአንድ አላህ ብቻ ነው። ለሱ ፍጡር እንዲህ አይነት አክብሮት አይሰጥም። ለፍጡር የሚደረገው ምንድን ነው? እስላም አስተምሮናል። አልሐምዱሊላህ ረብል ዓለሚን። ፍጡሩ ይህ ፍጡር ነብይ ሊሆን ይችላል፣ ወልይ ሊሆን ይችላል፣ ሳሌሕ ሊሆን ይችላል፣ ዓሊም ሊባል ይችላል፣ የሀገር መሪ ሊሆን ይችላል፣ ባለባት ሊሆን ይችላል፣ የሀገር ሽማግሌ ሊሆን ይችላል፣ አህለል ኸይር ሊሆን ይችላል፣ ተራ ሙስሊም ወንድሜ ሊሆን ይችላል። አከብራለሁ። ይህን ሁሉ አከብራለሁ። ሳከብር ግን ምንድን ነው? ከማጎንበስ ባሻገር ባለ አክብሮት ነው። በቃላት አከብራለሁ፣ እጁን በመጨበጥ አከብራለሁ፣ በማቀፍ አከብራለሁ፣ በመሳም ላከብር እችላለሁ። አክብሮትን ይገልጻለሁ። ከምን መለስ? ከማጎንበስ መለስ። በማጎንበስ የሚገለጽ አክብሮት ለአንድ አላህ ብቻ ነው። ይህ ለአላህ ብቻ፣ ለፍጡር አይሆንም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። መርሐባ። ሌላው ከዚህ ምንድን ነው የምንረዳው? አክብሮትን መገለጽ አለበት ከሚለው አንዳንዴ ባል ምስቷን ልታከብር ትችላለች፣ ምስትን ባሏን ሊያከብር ይችላል። ደረሳ ሼኹን፣ ተማሪ አስተማሪውን፣ አስተማሪም ደረሳውን ሊያከብር ይችላል። ይህ አክብሮት መገለጽ አለበት፣ መገለጽ አለበት። ውስጥ ላይ ታፍኖ መቅረት የለበትም። አዎ አላህ ዘንድ አጅር እናገኝበታለን። ውስጣችን ላይ ባለው የአክብሮት ስሜት አላህ ዘንድ አጅር እናገኝበታለን። ግን ይህን አካላ ከኛ ጋር ያለውን አባት በሉት ወንድም፣ ወላጆች፣ ወንድም እህቶች፣ ምስት፣ ባል፣ ጎረቤት፣ ታላቅ ታናሽ አክብሮት ይገለጽ መገለጽ አለበት። በምን? በጥሩ ቃል አባቴ፣ እናቴ በማለት ውዴ፣ ምስቴ፣ ባሌ፣ በሌላም አክብሮትን በሚገልጽ ቃላቶች ታላቄ፣ አክብሮትን የሚገልጽ አስተማሪን፣ የሀገር ሽማግሌን፣ መንግስት መከበር አለበት። ሀገር መሪ መከበር አለበት። አክብሮት መገለጽ አለበት። በተለያየ መልኩ መገለጽ አለበት። ያ ግን አክብሮትን የምንገልጽበት ነገር አካል ከሆነ ከስጁድ መለስ መሆን አለበት። በአካል እንቅስቃሴ ከሆነ ከማጎንበስ መለስ መሆን አለበት። በቃላት የሚገለጽ ከሆነ ድንበር በማያሳልፍ መልኩ የአላህን ክብር በማይነካ መልኩ መሆን አለበት። ለምሳሌ አሁን በሀገራችን አንድ የተለመደ የአክብሮት ቃላት አለ። ያ ምንድን ነው? ጌታዬ ይላል ሰው ሰውን ጌታ ይላል። ላ ጌታ እንደ አላህ ነው። ጌታዬ ተብሎ ሰው መከበር የለበትም። የኔ ጌታ ተብሎ አክብሮት መገለጽ ይህ አይሆንም። ይህ ቃል ለአላህ ብቻ ነው መሆን አለበት። ከዛ ባሻገር ነው ታላቄ፣ ወንድሜ፣ እህቴ፣ አለቃዬ ማለት ይቻላል ወዘተ። መርሐባ አክብሮትን መግለጽ ነው። ስለዚህ ምስት ለባሏ ያላትን አክብሮት መግለጽ አለባት። ባል ለምስቱ ያለውን አክብሮት መግለጽ አለበት። ውስጥ ላይ ታፍኖ መቅረት የለበትም ነው። መርሐባ። ወዐን ኡሚ ሰለመተ ረዲየላሁ ዐንሃ፣ ኡሚ ሰለማ ባወራችው ሐዲስ እንዲህ ትላለች። ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋሉ ትለናለች። አዩማ ምርአቲን ማንኛይቷም ሴት ብትሆን አሉ ማተት ከሞተች ወዘውጅሃ ባሏ ዐንሃ ከሷ ራዲን ደስተኛ ሆኖባት የምትሞት ማንኛይቷም ምስት የለችም ምን ቢሆን እንጂ ደኸለት ልጀና ጀነት የገባች ቢሆን እንጂ ይላሉ። ወይም ማንኛይቷም ምስት ባሏ እየወደዳት እየተደሰተባት ከሞተች ጀነት ትገባለች ይላሉ። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰን፣ ኢማሙ ትርሚዚ ዘግበውታል፣ ሐዲሱንም ሐሰን ብሎታል። እንኳን ደስ አላችሁ ምስቶች፣ እንኳን ደስ አላችሁ፣ የምስራች ምስቶች፣ የምስራች ባላችሁ እየተደሰተባችሁ ደስተኛ ሆኖባችሁ ከሞተ ጀነት ገባችሁ።
ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ የምስራች የሚያስብል ነው፣ የሚያስደስትም ሐዲስ ነው። ለማን? ለባሏ ታዛዥ ለሆነች ሴት፣ ባሏን ለምታከብር፣ ባሏን ለምታፈቅር፣ ባሏን ለምትንከባከብ ምስት የምስራች የሚያስብል ሐዲስ ነው። ነገር ግን ይህን ሐዲስ ከስንት አንድ ሴቶ ምስቶች ቢተገብሩት ነው። ለብዙዎቹ ዳገት ይሆናል። አወኩሽ ናኩሽ የሚለው ነገር ብዙ ሴቶችን ምስቶችን ያጠቃል። ብዙ ምስቶችን ያጠቃልና ኢላ መን ረሒመ ረቢ፣ አላህ ያዘነላት ስትቀር ይህን ባሏን ደስተኛ ማድረግ የምትችል ምስት ማን ነች? ምን አይነት ምስት ነች? ይህን ባሏ እየተደሰተባት የሚሞተው? ቀድሞ የሚሞተው አላህ ነው የሚያውቀው። አሁን እዚህ ጋር ግን ባል ቀድሞ ሞተዋል። እስከ ሞት ዕለቱ ድረስ በምስቱ ደስተኛ ነበር ነው። እንዲህ ከሆነችን ሴት የጀነት ነች ነው፣ በሌላ ወንጀል ጀሃነም ከገባች እንጂ። ምስት ቀድማ ልትሞት ትችላለች። ባል በሕይወት ኖሮ ምስት ቀድማ ልትሞት ትችላለች። ይመለከታል። ባሏ እየተደሰተባት የሞተች ምስት ጀነት ገባችም የሚለው ማዕና ያስኬዳል። ዋናው ምንድን ነው? አልዕብረቱ ቢዑሙም ለፍዝ ነው። ዋናው መልእክቱ ባሏን ማስደሰቷ ነው። ባሏ ደስተኛ ሆኖባት ወይ እሷ ተለየችው ወይ እሱ ተለያት ነው። ተቀያይመው አይደለም የተለያዩት። እሱ ሲሞት ሚስቱ አስከፍታው እያዘነባት አልሞተም፣ ወይም እሷ ስትሞት እያዘነባት አልሞተችም ነው። እየተከፋባት አልሞተችም ነው። ስለዚህ በዚህ መልኩ ነው የምንረዳው። ሌላው ምስቶች ወይ ባሎቻችሁን ለማስደሰት መከተል ያለባችሁን ጥቂት ነጥቦች ላንሳ። አንደኛው ነው ከሁሉ በላይ መቅደም ያለበት የባልን ሐቅ የተናገረው እስላም ነው፣ ሸሪዓ ነው፣ አላህ ነው፣ ረሱል ናቸው ሰለላሁ ዐለይሂ ወሰለም። ባሎች አይደሉም። የአንቺ ባል አይደለም አክብሪኝ ያለሽ፣ የአንቺ ባል አክብሪኝ ስላለሽ አይደለም የምታከብሪው። የአንቺ ባል አስደስችኝ ስላለሽ አይደለም የምታስደስችው። የአንቺ ባል ተንከባከብኝ ስላለሽ አይደለም የምትንከባከቢው፣ አላህ ስላለ ነው። ይህን እምነት ውስጥሽ ላሳድሪ። እኔ አንተን የምንከባከብህ አላህ ስላዘዘኝ ነው። እና አንተን ማስደስትህ አላህ ስላዘዘኝ ነው። እኔ አንተን ማከብርህ አላህ ስላዘዘኝ ነው፣ ሸሪዓ ስለሆነ ነው የሚል እምነት ውስጥሽ ላይ ይኑር። በዚህ መንፈስ ከሆነ የምትንከባከቢው ማሻ አላህ ሊያስከፋሽ ሆን ብሎ ቢያስከፋሽ እንኳን አትከፊም። ለምን? አንቺ ጉዳዩን ያያያዝሽው ከአላህ ጋር ስለሆነ፣ ከአኺራ ስለሆነ፣ ከኢማን ስለሆነ ለማስከፋት ጥረት እንኳን ቢያደርግ አትከፊም እንጂ አታስከፊውም። በምንም መልኩ ቢሆን ከዲኖሽ ጋር ከኢማንሽ ጋር አያይዘሽዋል ማለት ነው። አንደኛው ይሄ ነው። ሁለተኛው የባልሽን ለማስደሰት ደስተኛ እንዲሆንብሽ፣ እንዲረካብሽ፣ ማክበር እንድትችይ የሚጠቅመው ሁለተኛው ዕልም ሊኖርሽ ይገባል። አንዳንድ ሴቶች አሉ ባሎቻቸውን ያስደሰቱ እየመሰላቸው አላህን የሚያስቆጡ አሉ። አላህን የሚያስቆጡ አሉ። ያ እንዳይሆን ባልን ማስደሰት በምን ልክ ነው? ልክ አለው። ገደብ የለሽ አይደለም፣ ልክ አለው። በምን ልክ ነው? ከሸሪያው ጋር እስካልተቃረነ ድረስ ነው። ስለዚህ ሸሪያውን ልታውቂ ይገባል። የዲን እውቀት ሊኖርሽ ይገባል። የባል ሐቅ ጥጉ እስከ ምንድን ነው የሚለው ማወቅ መማር ይኖርብሻል። የባል ሐቅ በምን በምን ነው የሚጠበቀው፣ በምን በምንድን ነው የሚከበረው የሚለው ማወቅ አለብሽ። ሸሪያውን እንዳትጥሺ፣ የባልን ሐቅ ያከበርሽ መስሎሽ ከአላህ ጋር እንዳትጣይ፣ አኼራሽ እንዳታበላሽ ማለት ነው። የዲን እውቀት ግንዛቤ ሊኖርሽ ይገባል። ሌላው ሶስተኛው የወንዶችን ስነ ልቦና መረዳት ነው። የወንድ ስነ ልቦናው ምንድን ነው? ልክ በተለያዩ ፕሮግራም ከዚህ ቀደም እንዳነሳሁት ባል የሚስቱን ሐቅ በአግባቡ እንዲወጣ በሚስቱ ተጠያቂ እንዳይሆን የሴትን ስነ ልቦና መረዳት አለበት። ሴት ማለት ምንድን ነች? ምን ትወዳለች? ምን ትጠላለች? የሚለውን ነገር ማወቅ አለበት። እንዳልኩት ሁላ አሁንም ሚስቶችም የባሎቻቸውን ሐቅ በአግባቡ እንዲወጡ ወንድ ማን ነው? ወንድ ምን ይወዳል? ወንድ ምን ይጠላል? ወንድ ምን ቢያደርጉለት ነው ደስተኛ የሚሆነው የሚለውን ነገር በአግባቡ እንደ ስነ ልቦና ቅድም እንደ ሸሪዓ ቀድሜ ጠቅሻለሁኝ። እንደ ሸሪዓ የባልን ሐቅ መወጣት ማለት ምን ማድረግ ነው የሚለውን ነገር በቅድሚያ እሱ ነው የሚገባው። ከዛ ባሻገር ደግሞ የወንድን ስነ ልቦና ነው። ምን ለማለት ፈልጌ ነው? የወንድ ስነ ልቦና አንዳንድ ጊዜ ከሸሪዓው ጋር ሊጋጭ ይችላል። ወንድ በወንድነቱ ስለሚፈልገው ብቻ ብለሽ አታደርጊም፣ ከሸሪዓው ጋር የሚጋጭ ከሆነ ማለት ነው። ማይጋጭ ከሆነ ግን የወንድ ስነ ልቦና ምን ይፈልጋል ወንድ የሚለውን ነገር አጥንተሽ መረዳትና ያን ሆነሽ መገኘት ባልሽን ደስተኛ እንድታደርጊው ያደርግሻል። ያ ደግሞ ሆነልሽ ማለት ጀነት ገባሽ ማለት ነው። በዚህ ሐዲስ እንደተነገረው ጀነት ገባሽ ማለት ነው። ምናልባት ከወንድ ስነ ልቦና ወንድ ፍጹም የማይደራደርበት ነገር አንድ ነጥብ ላንሳ። እሱ ምንድን ነው? ሚስት ለባሏ ታዛዥ መሆን፣ ታዛዥ መርሐባ መርሐባ ባይነት ከምንም በላይ በቃ ወንድን በቁጥጥር ስር እንድታደርጉ ያደርጋል። ያ ወንድ እንደመሆኔ መጠን፣ ባለትዳር እንደመሆኔ መጠን በጣም ወንዶችን የሚያስደስተው፣ ባለትዳሮችንም በሚስታቸው ደስተኛ የሚያደርጋቸው መርሐባ መርሐባ የሚለው ነገር ነው፣ መታዘዝ ነው። ይሄ ብቻ ነው ማለት አይደለም። ሌሎችም ነገሮች ይኖራል። ከወንድ ወንድ ደግሞ ሊለይ ይችላል። ከአንድ ወንድ ሌላ ወንድ ሊለይ ይችላል። እና የወንድ ስነ ልቦና ማወቁ በጣም ወሳኝ። እየተማማርን የነበረው ከጥቂት ቆይታ በፊት ሪያድ ሳሊሒን ኪታብ ነበረ እየተማማርን የነበረው። ኢንሻአላህ አሁንም ካቆምንበት እንቀጥላለን። 287ኛውን ሐዲስ እንመለከታለን። وعن معاذ بن جبل رضي الله عنه عن النبي صلى الله عليه وسلم قال። ሙዓዝ ብኑ ጀበል ባወራው ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ የአላህ መልእክተኛ እንዲህ ይላሉ፣ لا تؤذي امرأة አንዲት ሚስት አታስቸግርም፣ زوجها ባልዋን ዱንያ ላይ አታስቸግረውም በሆነ ነገር፣ في الدنيا ዱንያ ላይ በሆነ ነገር ባሏን አታስቸግርም፣ إلا ቢሆን እንጂ፣ قالت የምትል ቢሆን እንጂ፣ زوجته ምስቱ፣ من الحور العين ጀነት ውስጥ ካሉት ምስቶች ውስጥ ከሑር ልዒን አንዷ ምስቱ እንዲህ ትላለች፣ ወይም ሑር ልዒን እንዲህ ትላለች አሉ፣ لا تؤذيه አንቺ አታስቸግሪው አታስቸግሪው ትላለች። لا تؤذيه قاتلك الله አላህ ከረሕመቱ ያርቅሽ፣ አታስቸግሪው። فإنما هو ይህ ኢማን ያለው ሙእምን የአላህ ባሪያ እሱ እኮ عندك አንቺ ጋር ያለው ቆይታ دخيل እንግዳ ነው። በቃ አንድ እንግዳ ለእንግድነት በሄደበት ቦታ የሚቆየውን ያህል ነው አንቺ ጋር የሚቆየው፣ دخيل ነው። يوشك በቅርብ ቀን أن يفارقك አንቺን ተለይቶ إلينا ወደ እኛ ሊመጣ ይችላል በቅርብ ቀን። ስለዚህ አታስቸግሪው፣ እንግዳ ነው፣ በቃ እንግዳ ነው፣ ጥቂት ቆይታ ነው ከአንቺ ጋር የሚያደርገው ብላ ትላለች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። رواه الترمذي وقال حديث حسن። الدخيل ማለት الضيف والنزيل እንግዳ ለጥቂት ቆይታ እረፍት የሚያደርግ ሰው ማለት ነው። መርሐበን። ከዚህ ሐዲስ የምንረዳው ምንድን ነው? ሑር ልዐይንን አንስቶ ነቢያችን ሰለላሁ ዐለይሂ ወሰለም ሑር ልዐይን ለባሏ እጅግ በጣም የምትሳሳ የምትቆረቆር መሆኗን ይገልጻሉ። ሑር ልዐይን ማለት ደግሞ በጣም የሷሊሕነት ጥግ፣ የጥሩ መልካምነት ጥግ ላይ ያሉ የአላህ ፍጥረቶች ናቸው። ስለዚህ ዱንያ ላይ ያሉ ሴቶች ከሑር ልዐይን ትምህርት ሊወስዱ ይገባል። ለባሎቻቸው እጅግ ታዛዥ፣ እጅግ ጥሩ፣ እጅግ ቀና ሊሆኑ ይገባል። እንኳን ሊሰድቡት፣ ሊያስቸግሩ፣ ህይወቱን ሊረብሹት ይቅርና ማለት ነው። ስለዚህ አንዴ ነው። ሌላ ደግሞ አንዲት ዱንያ ላይ ያለች ሚስት ኢማን ያለውን የአላህ ባሪያ የሆነ ባልዋን አዛ ስታደርገው፣ ስታስቸግረው በሑረል ዐይን ትረገማለች። በሑረል ዐይን ትረገማለች። ቃተለኪላህ ማለት አላህ ከረሕመቱ ያርቅሽ ነው። የአላህ ቁጣ ባንቺ ላይ ይሁን ነው። ስለዚህ የሑረል ዐይን እርግማን እንዳይገጥምሽ ተጠንቀቂ፣ ባልሽን አዛ አታድርጊ ነው። ያው እንደምታውቁት ውድ ወንድሞች እህቶች፣ አዛ ማድረግ ክልክልነቱ ለባል ባልን ብቻ አይደለም። የትኛውንም የአላህ ባሪያ አዛ ማድረግ ወንጀል ነው። ወላጆችን አዛ ማድረግ ወንጀል ነው። ምስትን አዛ ማድረግ ወንጀል ነው። ባልን አዛ ማድረግ ወንጀል ነው። ልጆችን አዛ ማድረግ ወንጀል ነው። ጎረቤትን አዛ ማድረግ ማስቸገር ወንጀል ነው።
የስራ ባልደረባን አዛ ማድረግ ወንጀል ነው። ህዝብን፣ ባለስልጣኖች ህዝብን አዛ ማድረግ ወንጀል ነው። አንዳንድ ሰዎች ደግሞ ባለስልጣንን ወይም መንግስትን ማወክ አዛ ማድረግ ወንጀል ነው። ማስቸገር ሁልጊዜ ወንጀል ነው፣ ጥፋት ነው። ይህ ወንጀል ግን ምስት ባሏን አዛ የምታረግ ከሆነ ደረጃው ከፍ ይላል፣ ክፋቱ መጥፎነቱ ያድጋል ማለት ነው። ያ ማደጉ ምን ያስከትላል? እርግማን ያስከትላል። እርግማኑ ምን ከሑረል ዐይን እንድትረገም ያደርጋልና አዛ ማድረግ የለብሽም ነው። ምናልባት እናንሳ እስኪ አንዲት ምስት ባሏን አዛ አደረገችው ማለት ምን ብታደርገው ነው አዛ የሚሆነው? አንደኛ ትዕዛዙን ሳትቀበለው ስትቀር አዛ ይሆናል፣ ይቸገራል፣ በቃ ውስጡ ይጎዳል፣ ሞራሉ ስሜቱ ይጎዳል። ሁለተኛ ትዳር ህይወት ላይ የምትጠይቃቸው የምታነሳቸው ነጥቦች አዛ ሊያረጉት ይችላል። ከአቅሙ በላይ የሆነ መስሩፋት ወጪዎች መጠየቅ፣ የወር ደሞዙ 2000 ብር ነው፣ እሷ የምታቀርበው ወጪ 3000 ብር ነው። አዛ ይሆናል፣ ይቸገራል። ምስት ጠይቃ ደግሞ መስጠት አለመቻል በጣም ስሜትን ይጎዳል። ሐቂቃ ነው የምላችሁ፣ በጣም ይጎዳል። ምስት የሆነ ነገር ባሏን እንዲህ ግዛልኝ፣ እንዲህ አድርግ፣ የቤት ወጪ አስቤዛ እንኳን ቢሆን ጠይቃው ማድረግ ካልቻለ ላ ሐውለ ወላ ቁወተ ኢላ ቢላህ፣ በጣም ነው ሞራል የሚነካው፣ በጣም ነው የሚጎዳው። ስለዚህ የግድ መጠየቅ ያለብሽ ጥያቄዎች ይኖራሉ፣ ግን በ system በዘዴ ሁኔታዎችን አይተሽ የሚችል መሆኑን አረጋግጠሽ ሊሆን ይገባል። ካልሆነ የመፍትሄ ሀሳብ ማቅረብ፣ ምን ቢሆን ይሻላል፣ ምን እናድርግ፣ የመፍትሄ ሀሳብ ባልሽ ለገጠመው ችግር መፍትሄ ሆነሽ ቅረቢ እንጂ ችግርን አባባሽ ሆነሽ መቅረብ የለብሽም። መፍትሄ ነው መሆን ያለ መፍትሄ በቃ የሆነ ነገር ጎድሏል፣ ያ ጎድሏል ብሎ መናገር ችግርን ማባባስ ነው፣ መከራውን ማባባስ ነው። ግን የጎደለውን ነገር እንዲህ ምናደርግሳ፣ እንደዚህ ብንሰራሳ፣ እንዲህ አይነት ስራ ብንሰራስ፣ እንዲህ አይነት ቦታ ብንሄድስ፣ ይህን ችግር ለመፍታት እንዲህ የመፍትሄ ሀሳብ ስታቀርቢ መፍትሄ ሆነሽ ስትመጪ የበለጠ ውስጥ ውስጥ ትገቢያለሽ። ይወድሻል፣ ያፈቅርሻል፣ በጣም ደስተኛ ይሆንብሻል። ግን በሆነ ጉዳይ ተቀያይማቸዋል። ያን ለማባባስ ለማጋጋል ይባስ በቁስል ላይ እንጨት መስደድ እንደሚባለው ሆነሽ ስትቀርቢ ግን በጣም አዛ ይሆናል፣ በጣም ይጨናነቃል። ያ አዛ መሆን መጨናነቅ ደግሞ አንቺ እንድትረገሚ ሰበብ ይሆናል። ስለዚህ ለመረገም ሰበብም አትሁኚ፣ ለባልሽም መጨናነቅ ሰበብ አትሁኚ። ችግሮችን አው ምስት ዝም ብላ ከመሬት ተነስታ ባሏን አታስቸግርም። ሰው እስከሆነች ድረስ ዝም ብላ አታስቸግረውም። ዝም ብላ አዛ አታደርገውም። የሆነ ክፍተት ሲኖር የባህሪ ክፍተት ሊኖርበት ይችላል። የማስተዳደር ክፍተት ሊኖርበት ይችላል። የኢኮኖሚ ክፍተት ሊኖርበት ይችላል። እነዚህን ክፍተቶች ተጠቅማ ነው እንግዲህ ወጋ ወጋ ልታደርገው የምትሞክረው። ወይም ደግሞ ቅናት ሊሆን ይችላል። ቅናት በሆነ ሴት ቀንታ ሊሆን ይችላል። እከሌ ማነች የደወለችው፣ message ያደረገችው፣ ስሟን ጠራች ማነች? አንዳንድ እኮ ሲቃዥም ስም ሊጠራ ይችላል። ቀን ስራ ቦታ ላይ የገጠመው ነገር እከሌ ብሎ ሊጠራ ማነች እሷ? ላኢላሃ ኢለላህ። በተለይ በዚህ አጀንዳ በቅናት አጀንዳ እንደው ከስንት የተረፈ ወንድ አለ አላሁ አለም። ሁሉም ጋር የደረሰ ነው ይችላል። መቼ ምርጦች አሉ፣ ምርጦች አሉ፣ ሳሊሖች አሉ። ፍጹም ቅናት የሚባል ነገር ቅናት ይኖራታል፣ ግን የምትቆጣጠር ቅናቱን አፍና የምትይዝ ብዙ የአላህ ባሪያ ሴቶች ምስቶች አሉ። አላህ ይጨምርላችሁ። አላህ እናንተን አይነቱን አላህ ያብዛው። እና በቅናት መንፈስ ውስጥ ሆና ባሏን አዛ ቁም ስቅል የምታቀርብ በጣም ብዙ አለች። እና አዛ አታድርጊ ባልሽን። ባልሽን አዛ ባደረግሽ ቁጥር ባስቸገርሽው ቁጥር የጀነቷ ሑረል ዐይን ያ ባልሽ ሳሊሕ ከሆነ ማለት ነው እና የጀነት ከሆነ ያቺ የጀነት ሑረል ዐይን ትረግምሻለች ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ባልን አዛ ከማድረግ ውስጥ በንግግር በ act ብቻ አይደለም። ጠረን ንጽህናን አለመጠበቅ፣ የቤቱን ንጽህና አለመጠበቅ፣ ይህም በራሱ አዛ ሊያደርገው ስለሚችል የልጆች አንዳንድ ምስቶች አሉ ባላቸውን ማስቸገር ሲፈልጉ ልጆችን ነው የሚልኩት። ልጆችን በቃ በልጆች በኩል ነው አዛው የሚደርሰው መከራው የሚደርሰው። በዚህም መልኩ በቀጥታም በተዘዋዋሪ ባልሽን አስቸጋሪ አትሁኚ፣ የመፍትሄ አካል ነው መሆን ያለብሽ ነው። መርሐበን ወደ ቀጣዩ ሐዲስ ስንሄድ እንዲህ ይላል። وعن أسامة بن زيد رضي الله عنهما عن النبي صلى الله عليه وسلم قال። ኡሳመት ብን ዘይድ ባወራው ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ እንዲህ ይላሉ፣ ما تركت ይላሉ የአላህ መልእክተኛ፣ አልተውኩኝም፣ بعدي ከኔ በኋላ የተውኩት ነገር የለም፣ فتنة ፈተና የሆኑ ትቼው የምሞተው ነገር የለም። هي እሷ ያ ፈተና أضر በጣም የሚጎዳ على الرجال ወንዶችን በጣም የሚጎዳ ትቼው የሄድኩት ፈተና የለም፣ من النساء ከሴቶች የበለጠ አሉ። ከሚስት የበለጠ ባል ላይ አደገኛ ፈተና አድርጌ ትቼ የሄድኩት ነገር የለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ የአላህ መልእክተኛ ንግግር ባልንም ይመለከታል፣ ምስትንም ይመለከታል። ሁለቱንም የሚመለከተው እንዴት ነው? ባልን የሚመለከተው ባሎች ሆይ ሚስቶቻችሁ ለእናንተ ፈተናዎች ናቸው። ይህን ፈተና መቋቋም አለባችሁ፣ መጠንቀቅ አለባችሁ፣ በአግባቡ ማስተዳደር አለባችሁ። ያ ማለት ሚስት ማለት ሁልጊዜ አልጋ ባልጋ አይደለችም። ሁልጊዜ ፍቅር ብቻ፣ አበባ፣ ሁሌ ውበት፣ የምታምር ደስ የምትል ሁልጊዜ እንደዛ አድርጋ አታስባት። አንዳንዴ ለየት ልትላለች፣ አንዳንዴ ትነጫነጫለች። በተለያየ አጋጣሚ ወዳም ይሁን ተገዳ ትነጫነጫለች። ሁልጊዜ ፈገግታ፣ ሁልጊዜ ሳቅ አትጠብቅ። አንዳንዴ መነጫነጭ ይመጣል። ያን ቻል፣ ለአንተ ፈተና ነው። መነጫነጩ ደግሞ የወር አበባ ላይ ሆና ልትነጫነጭ ትችላለች። ነፍሰ ጡር ሆና ልትነጫነጭ ትችላለች። እቤቷ ከልጆቿ ጋር በጣም busy ሆና ደክማ ልትነጫነጭ ትችላለች። ስለዚህ ያዛኔ አንተ ወደ እርምጃ አትሂድ። ያን ነገር እንደ ቁም ነገር አስበው ወደ ሌላ ነጥብ ውስጥ አትግባ። ቻለው፣ ሰብር፣ ተቋቋም። ፈተናን በምንድን ነው የምናልፈው? በመቋቋም ነው። በመቋቋም ነው የምናልፈው። በሰብር ነው ፈተና የምናልፈው። ሰብር፣ ቻላት፣ ተሸከማት እንጂ ምንድን ነው የሚያነጫንጭሽ ደግሞ ምን ሆነ ምናምን አታባብሰው፣ አታጋግል፣ አርግበው፣ አለስልሰው። እንደዚህ አይነት ስሜት ውስጥ ላይ ሊያድር የሚገባው ነው። አንዳንዴ ደግሞ መነጫነጫዋ ቅናት፣ በቅናት መንፈስ የመጣ ሊሆን ይችላል። በቃ አንተ በጣም ትወዳለች፣ ታፈቅራለች፣ ልትለይህ አትፈልግም፣ ልትለያትም አትፈልግም። ከዚህ አንጻር ልትቆጣጠር ትችላለች። የሆነ የቁጥጥር ነገር፣ የት ረፈድክ፣ የት ገባህ፣ የት ወጣህ፣ ለምን ቆየህ፣ ምንድን ነው ይሄ? እየበላህ እኮ ምንድን ነው ለምንድን ነው የማትበላው? እየበላህ እኮ ነው፣ የት በልተህ ነው የመጣኸው ልትል ትችላለች። የት በልተህ ነው የመጣኸው የሚል ነገር ልታመጣ ትችላለች። በጊዜ ስትወጣ ምን ነው ቸኮልክ፣ የት ለመሄድ ነው፣ ማጋ ነው የምትሄደው፣ ወዘተ ጥያቄዎች ሊመጡ ይችላሉ። አንተን በቃ ውስጧ ተረብሿል። የረበሻት ምንድን ነው? የሆነ ያየችው ምልክት አለ፣ የሰማችው ነገር ሊኖር ይችላል። ወዘተ ተረዳት፣ አስረዳት፣ አስገንዝባት ምንም ነገር እንደሌለ አገር ሰላም አማን መሆኑን አስገንዝባት እንጂ በተሰማ ስሜት ላይ የበለጠ ሌላ ከጨመርክበት በቅያማ ነው የሚቆመው። ኸላስ እሷ ድሮኑ ጫፍ ላይ ነው ያለችው። አንተ ስታባብሰው መሆን የለበትም። አንዳንድ ሰዎች እየበላህ ነው ግን የት በልተህ መጣ? አይ ሁለተኛ ሚስት ጋር ያ ምን ማለት ነው? ምን እያልክ ነው? ሱብሓነላህ ሌላ ዓለም ውስጥ ትከታታለህ። እንደዛ መሆን የለበትም አደራ። ስለዚህ ፈተና ነች ማለት ምን ማለት ነው? ከሷ የሚመጡ ባህሪያቶችን አስተዳድራቸው። በቃ በቀዋምነት፣ በአስተዳዳሪነት፣ በመልካም በጥሩ አያያዝ አስተዳድራቸው እንጂ ወደ ውጤት አትወሰዳቸው። ማለት የሚያስቆጣ ከሆነ ወደ መቆጣት አትሂድ፣ የሚያናድድ ከሆነ ወደ ንዴት አትሂድ። ፈተና ነው፣ ተቋቁሞ ቻለው። ሌላው ሴቶችን የሚመለከተው ምንድን ነው? ሴቶች በወንዶች ላይ ፈተና ናቸው ማለት ፈተናችሁን ቀለል አድርጉት፣ እስኪ ቀንሱት ነው። ሴቶች ሆይ በወንድ ላይ ፈተና ናችሁ። ይህን ፈተና እስኪ ቀንሱት፣ ተቆጣጠሩት። ምን ንዴትሽን ተቆጣጠሪ፣ ቅናትሽን ተቆጣጠሪ፣ ጥያቄዎችሽን ቀንሺ፣ ፈተናውን እስከ አርግቢው፣ አቅልሊው፣ ቀለል አድርጊው። ከባድ ነው፣ ከባድ ነው፣ ቀለል አድርጊው የሚል መልእክት ነው ለሚስቶች ማለት ነው። እና የሚሰማሽ ነገር ሁሉ ሙሉ ሴትነትሽን ዝርግፍ አድርገሽ ሳትቆጣጠሪው፣ ሳትሞርጂው፣ ሳታስተካኪው፣ አሳምረሽ ሳታቀርቢው እንዲሁ በቃ ሙሉ ዝርግፍ ካርግሽ ከባድ ነው፣ ከባድ ነው። ወንድ ላይቆጣጠረው ይችላል። ወደ መጥፎ ነገር ሊቀይር ይችላል።
ስለዚህ ፈታኝነትሽን ለመቀነስ ለመቆጣጠር ጥረት አድርጊ የሚል ነው። ለምሳሌ ቅናት ላይ ብንወስድ በቃ ቅናትሽን ቀንሺ። ሴት አንዳንዴ በወንድ ሌላ ሚስት ያመጣብኛል ብላ ትቀናለች። ወይም ደግሞ እኔን ችላ ይለኛል፣ ወደ ሌሎች ይሄዳል፣ ወደ ሌሎች ልጆቹ ያደላል፣ ወደ እህቶቹ ያደላል፣ ወይ ወደ እናቱ ያደላል፣ እኔን ችላ ይለኛል ወዘተ ነገር ውስጥሽ ሊመጣ ይችላል። ይህን ተቆጣጠር፣ ይህን ስሜት ተቆጣጠሪ እንጂ ከገለጽሽው በጣም መጥፎ ነው፣ መጥፎ ነው የሚሆነው። እናቱን ትቶ አንቺ ጋር ይምጣ፣ አባት እናቱን ወንድም እህቶቹን ትቶ አንቺ ጋር ይምጣ፣ ልጆቹን ችላ ብሎ አንቺ ጋር ይሁን፣ ከባድ ነው የሚሆነው። አንቺ ራሱ ሊጎዳሽ ይችላል። ይህ ያንቺው የቅናት ስሜት ወይም ከአንቺ የሚወጣው ፈተና ካልተቆጣጠርሽ መልሶ አንቺን ሊያጠቃ ስለሚችል ተቆጣጠሪው። ፈተና ነሽ፣ ፈታኝ መሆንሽን ተረጂ፣ እናም ፈተናውን ተቆጣጠሪ። ባል ወይ ምስትህ ፈተና ነች፣ ፈታኝ መሆኗን አውቀ ተረድተህ በሰብር በትዕግስት ልትቆጣጠረው ይገባል የሚል መልእክትን ያለው። የዛሬው ደርሳችን በዚሁ እናበቃለን። በቀጣይ በሌላ ደርስ እስክንገናኝ አላህ ስብሐነሁ ወተዓላ በያለንበት ያላገቡ ቅድመ ስልጠና የጋብቻን ቅድመ ስልጠና በመውሰድ ላይ አደራ ላለው። ያገባችሁ ደግሞ እናንተም ስልጠና ውሰዱ። ምስቶች የባሎቻችሁን ሐቅ ተወጡ፣ ባሎች የሚስቶቻችሁን ሐቅ ተወጡ ይላለሁ።